ሰማያዊ እንዳይመስለን ተራ አይደለም ምድራዊ፣ እንዳይመስለን ተራ አይደለም ምድራዊ። ዋ ምን አፍ ነው የሚቀበለው? ዋ ምን ጥርስ ነው የሚያላምጠው? ዋ ምን ሆድ ነው የሚሸከመው? ነበልባል ያለበት የሚያቃጥል ነው። በንጽሕና ሆኖ ላልተቀበለው የሚያፍገመግም የሚጎዳ ነው። አምላካችን ሆይ አንተ ይቅር ባይ፣ እንደ ቸርነት በደልን አትይ፣ እንደ ቸርነት
እነሱ እንዳሉ ሆነ እኔ በቁርባን ፕሮግራም ስኬታማ ብዙ ሁሉ
በደልን አሜን አሜን ብለን ተቀብለናል። በድፍረት ሳይሆን በፍርሃት ቀርበናል። በድፍረትም ሳይሆን በፍርሃት ቀርበናል።
የተወሰኑት ቃሌን የተቀበሉ የተወሰኑት ማለት ነው። አደራችሁ በዚህ ቀን ብዬ ቀኑ ቆርጬ ስነግራቸው በደስታ ተቀብለው በተግባር ላይ ያዋሉ መጥተዋል። ያልተናገርኩት ሰው ግን የለም። ሁልጊዜ 3 ዓመት ሙሉ መቀበል እንዳለባቸው ሳስጠነቅቅ ነበር። ይሄ ቀን እንደሚመጣ መቀበል በአንድ ቀን መቀበል እንዳለብን እናገር ነበር። አሁንም እናገራለሁ፣ አላሰናብትም። ቀጣዩ እናስተምራለን። ስጋውን የማይቀበል ግን አይኖርም። የዘላለም ሕይወት የማይኖረው ልጅ አይኖርም። ዛሬ አሁን ተቀብለው ሰምታችኋል አይደል? ሙሉ እንዳቆረብኩ እኔ በጣም እያፈርኩ ነው። ሙሉ እኮ አላቀበልኳቸው እንዳይጋፋ ግን ስልጣን የለው ማለት ቆይ ታሪክ እንሰራለን። እውነቴን ነው የምላችሁ። እኔ ዓላማዬ በጣም ሰፊ ዓላማ ነው ያለኝ፣ ግን አግዙኝ። እውነቴን ነው የምላችሁ። ወደኋላ የምትሉ ሰዎች ለስጋው ደግሞ አልበቃሁም ኃጢአተኛ ነኝ የምትሉ ከሆነ መቼም መቼም በቅድስና አንድ ሰው ንጹሕ ሊገኝ አይችልም። በሀሳብም ቢሆን ልንበድል እንችላለን። እግዚአብሔርን ጠይቃችሁ እግዚአብሔር ካልፈቀደ የሚሆን ስላልሆነ እግዚአብሔርን ጠይቃችሁ ለስጋው ደግሞ ያልበቃችሁ ለስጋው ደግሞ እንድትበቁ፣ በእጮኝነት ላይ ያላችሁ ተምራችሁ ስለ ጋብቻ ምስጢሩ ገብቷችሁ ስለ ቅዱስ ቁርባን ምስጢሩ ገብቷችሁ እንድትቀበሉ። ሕይወት ነው፣ ሰላም ነው። አሁን ምንድን ነው የሚሰማችሁ? እስቲ ንገሩ። ደስ አይላችሁ? አሁን ይሄ የዓለም ጭንቀት ያስጨንቃችኋል? ኃጢአተኝነት ይሰማችኋል? እውነቴን ነው የምላችሁ፣ በጣም ነው ደስ የሚለኝ። ቅዱስ ሥጋውን ክቡር ደሙን ንስሐ ገብቼ ንስሐ አባቴ ይሄን አታድርግ ድግም ነግሬሃለሁ ብለው አስጠንቅቀውኝ ነግረውኝ ከዛ በኋላ ውስጥ የተሸማቆ ፈርቼ ደንግጬ አምላኬን በእንባ በእንባ ንስሐ አልቅሼ ነግሬ ይፍቱኝ ብዬ ወደ መቅደሱ ስቀርብ እንዴት ደስ እንደሚለኝ፣ ኃጢአት ሰርቼ ቆሽሽ ብዬ ስቀርብ ደግሞ መልአከ እግዚአብሔር ሰይፉን አንስቶ ክፍል የሚያደርገኝ ይገርማል። ኃጢአት ከባድ ሸክም ነው፣ ይገርማል። ስለዚህ ሁላችሁም እንድትቀበሉ እንዳትፈሩ። ንስሐ አባቶቻችሁ መፍራት አያስፈልግም። ብዙዎቻችሁ የኔ ንስሐ ልጆች ናችሁ። ደግሞ በማህበር ደረጃ ደግሞ ያላችሁ ሰዎች እንዳላችሁ አውቃለሁ። ማህበራችን እንደሚያድግ በጣም ከዚህ በላይ ምን እናደርጋለን? እውነቴን ነው የምላችሁ። ብዙ በውስጥ የምንሰራቸው ስራዎች አሉ። እናንተ የማታውቁት ብዙ የምንሰራቸው ስራዎች አሉ። እንደ ማህበር ማለት ነው። በጎ አድራጎት ተብሎ በሁለት ተከፍሎ እና ዋና ቋሚ ማህበር ተብሎ ብዙ ስራዎች እንሰራለን። እንደ ቤተ ክርስቲያንም ምግባረ ሰናይ ተብሎ ነው ያለሁት። ያው ምግባር በጎ ስራ ባይኖረኝም ማለት ነው። ስለዚህ ንስሐ አባት የምትቀያይሩ ሰዎች ንስሐ ይኸውላችሁ፣ አንድ ቀን ቦሌ ሄዳችሁ ንስሐ ብትገቡ ምናልባት የቀለለ ይመስላችኋል። እኔ ስለማላውቅባችሁ ግን እግዚአብሔር ያውቅባችኋል። አንድ መጽሐፍ አቡነ ሽኖዳ የጻፉት መጽሐፍ ምን የሚል አለ መሰላችሁ? ንስሐ አባት አትቀያይር በየጊዜው ኃጢአት እየሰራ ተደጋጋሚ ወደ ንስሐ አባት እየሄደ በምትነግራቸው ጊዜ ንስሐ አባት ለአንተ ሁልጊዜ መድኃኒት ይፈልጉልሃል። አይ የአንተ ኃጢአት እያስጨነቃቸው አያችሁ፣ ሁልጊዜ ኃጢአት እየሰራችሁ መታችሁ የምትጨነቁብኝ ከሆነ እኔ ደግሞ በየጊዜው ስለ እናንተ ነው የምጨነቀው። መድኃኒት ፍለጋ ነው የምዞረው ማለት ነው። አያችሁ፣ መድኃኒቱም ቅዱስ ሥጋውና ክቡር ደሙ ነው ማለት ነው። ኃጢአት ሲያስጨንቃችሁ እዚያው አባታችሁ ጋር ሂዱ፣ ተመልሳችሁ ተመልሳችሁ ከሳቸው እያፈራችሁ እንደው በቃ እንደ እሳት እየተቃጠላችሁ። አንደኛ ጌታችን ኢየሱስ ክርስቶስ እርቃኑን ሆኖ በአይሁድ መካከል በአይሁድ አደባባይ በሕዝብ መካከል የተገረፈውን እርቃኑን ክቡሩ ንጉሥ እኮ ነው። የሚገርማችሁ ሰማይና ምድር የማይችሉ መላእክት እንኳን ሲሰግዱት ሲያመሰግኑት ፊታቸውን ዙረው ነው ይላል። ፊታቸውን በክንፋቸው ሸፍነው ነው የሚሰግዱለት ይላል። አይሁድ ግን ምራቃቸውን ተፉበት። የሚገርማችሁ እና እርቃኑን ሆኖ በአይሁድ መካከል በአይሁድ አደባባይ መሰቀሉን ነው የምትካፈሉት ማለት ነው። ራሳችሁን ዝቅ አድርጋችሁ በካህኑ ፊት ንስሐ ስትገቡ ታላቅ በረከት ነው የምታገኙት። ይገርማችኋል። የመንገዱ የትራንስፖርቱን ተውትና ከካህኑ ፊት የካህኑ ፊት ለእናንተ እሳት ስለሚሆንባችሁ አሁን በንስሐ በስልክ ከምትነግሩኝና ፊት ለፊት ተንበርክካችሁ ንስሐ ከምትነግሩኝ የቱ ይቀላችኋል? በካህኑ ፊት አይደል የሚያስፈራ? ይገርማችኋል እኮ ያስፈራል። ስለዚህ ክርስቶስን በአይሁድ መካከል መሰቀሉን ነው የምንካፈለው ማለት ነው። የፈለገው ኃጢአት ብትሰሩ ንስሐ ከገባችሁ ከእግዚአብሔር ቸርነት በላይ አይደለም። ንስሐ የእግዚአብሔር ቸርነት፣ ኃጢአት የእግዚአብሔርን ቸርነት ሊገድበው አይችልም። ምክንያቱም አሁንም ያለነው በቸርነቱ ስለሆነ ማለት ነው። እና እኔ ደስ ብሎኛል ስለመጣችሁ። ደግሞ ባልመጡት እንደው ባለመሟላቱ በጣም ከፍቶኛል። እንድታግዙኝ እፈልጋለሁ። ብዙ የምንሰራቸው ስራዎች ስላሉ በበጎ ስራም መስራት ያለብን ነገር በጣም ብዙ ሰዎች 1,000 ብር ሰጥተን ነፍሳቸውን ማትረፍ የምንችላቸው ሰዎች አሉ። የዛሬ 2 ዓመት ጥቁር አንበሳ ሄደን ህፃናትን መተንፈስ ያቃታቸውን ህፃናትን 40 ምናምን ሺህ ብር አውጥተን ጠይቀን ነው የመጣነው። የሚገርማቸው ስንት ህፃናትን ሄደን እንዲተነፍሱ እድሜያቸው እንዲቀጥል አድርገን መተናል። ዳቦ ወደ 21 ነው 12 ዳቦ ይመስለኛል አላቅም። እሱን ይዘን ሳሙና ይዘን የተወሰነ ነገር ይዘን ጠይቀን መተናል። አሁን የተወሰነ ጊዜ ቆይተናል። እሱ ነገር እንዲጠናከር እፈልጋለሁ። እንድታግዙን፣ በጎ የምታደርጉ ሰዎች ደግሞ እንድታናግሩንና መልካም ስራዎች እንድንሰራ የወደቁ።